ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባችን አጋር ነው። ከልብ እናመሰግናለን። እንደምን ዋላችሁ ክቡራን ተመልካቾቻችን፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ከዜናው ጋር አሚር ጌቱ ነኝ። አብራችን ቆዩ። የኢትዮጵያ ካፒታል ገበያ ባለስልጣን የመጀመሪያውን ጉባኤ በአዲስ አበባ እያካሄደ ነው። ጉባኤው የካፒታል ገበያ ስነ ምህዳርን ለመፍጠር ያስችላል ተብሏል። በመጪዎቹ ቀናት በጉባኤው ላይ የኢትዮጵያ ሰነደ መዋዕለ ንዋዮች ግብይት መመሪያ ይፋ እንደሚደረግም ይጠበቃል። እዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ ጉባኤውን በቀጥታ ስትከታተል የቆየችው ባልደረባችን ወይንሸት ደጀኔ በቀጥታ መስመራችን ላይ ትገኛለች። እንደምን ውለሻል ወይንሸት? እስኪ በጉባኤው ላይ የተነሱ ሀሳቦች ምንድን ናቸው? የጉባኤው ዋና ዓላማ ምንድን ነው ተባለ?
አመሰግናለሁ አሚር። እንደምንላችኋል የተወደዳችሁ ተመልካቾቻችን፣ በዛሬው ዕለት የኢትዮጵያ ካፒታል ገበያ ባለስልጣን ጉባኤው እየተካሄደ ይገኛል። የካፒታል ገበያ የምንለው በሻጭና በገዢ መካከል የሚከናወን ግብይት ነው። ማለትም አንድ ሰው ሀሳብ ኖሮት ከዚህ ቀደም ብድር የሚያገኘው ከባንኮች ወይም ከፋይናንስ ነበረ። አሁን ግን በካፒታል ገበያ ሀሳቡን ወደ ገንዘብ መለወጥ ይችላልም ነው የተባለው። በዛሬው ዕለት እየተካሄደ የሚገኘው የኢትዮጵያ ካፒታል ገበያ ባለስልጣን ጉባኤ ዘላቂነት ያለው መንገድን ማበጀት የተሰኘ መሪ ቃልን ይዟል። በዚህ ጉባኤ ላይ የዓለም አቀፍ ፋይናንስ ተቋማት እንዲሁም የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ፣ የብሔራዊ ባንክ ገዢ አቶ ማሞ ምህረቱና ሌሎች የቢዝነስ መሪዎችና የሚመለከታቸው የፋይናንስ ባለሙያዎች ተገኝተውበታል። የዚህ መድረክ ዋነኛ ዓላማ የኢትዮጵያ የ financial ገጽታ ወደ ላቀ ደረጃ በማሸጋገር ሁሉን አቀፍ ቀልጣፋ የሆነ የካፒታል ገበያ ስነ ምህዳር መፍጠር ነው። ይህ ጉባኤ በሚቀጥሉ 3 ቀናት የሚከናወን ሲሆን በዚህ ጉባኤ ላይ የፓናል ውይይቶች እንዲሁም ደግሞ ዘላቂነት ፋይናንስና የአረንጓዴ ካፒታል ገበያን ግቦችን የተመለከተ አውደ ጥናቶች ይካሄዳሉም ተብሏል። ማስፋት የሚያስችል ጉባኤ ነው። በዚህ ጉባኤ ላይ ዓለም አቀፍ የፋይናንስ ተቋማት ቀደም ሲል ተሳትፈዋል ብዬ ነግራችኋለሁ። በዚህ ጉባኤ ላይ የአፍሪካ ልማት ባንክ፣ UNDP እና ሌሎች ቁልፍ የሚባሉ ባለድርሻ አካላት ተሳትፎበታል። ከነዚህ ባለድርሻ አካላት ጋር ያለውን ግንኙነት ለማጠናከር፣ ትብብርን ለማስቀጠል ይህ ጉባኤ ትልቅ ድርሻ አለውም ነው የተባለው። በዚህ ጉባኤ ላይ የተለያዩ ሀሳቦች እየተንሸራሸሩ እንዲሁም ጥያቄዎች እየተነሱ ምላሽ እየተሰጠበት ነው የሚገኘው። በሚቀጥሉት የሚካሄዱትን የሶስቱን ቀናት ጉባኤዎች በተመለከተ ደግሞ ወደ እናንተ ለተመልካቾቻችን መረጃዎችን የምናደርስ ይሆናል። አሚር፣ ለጊዜ ያለኝ መረጃ ይህንን ይመስላል።
እናመሰግናለን ወይንሸት ለመረጃዎቹ። ከግብርና ከታክስ ጋር ተያይዞ የሚፈጸሙ ህገወጥ አሰራሮችን ለመግታት ሁሉም ነጋዴ ህጋዊ ደረሰኝ ግብይትን ሊከተል እንደሚገባ የአዲስ አበባ ገቢዎች ቢሮ አስታወቀም። ኢቲቪ በመርካቶ አካባቢ ያነጋገራቸው ነጋዴዎች ከሰሞኑ ከደረሰኝ ጋር ተያይዞ እየተፈጠሩ ያሉ ችግሮች ህጋዊ ነጋዴዎችን እንዳይጎዱ ጥንቃቄ እንዲደረግ ጠይቀዋል። በዚህ ጉዳይ ላይ ባልደረባችን አለም ይልፉ ተጨማሪ አላት።
በአዲስ አበባ መርካቶ አካባቢ የሚገኘው እህል በረንዳ ለወትሮ በርካታ ግብይት የሚከናወንበት፣ በአካባቢው ያሉ ሰራተኞችም በስራ የሚወጠሩበት ነበር። ባለፉት 4 ቀናት ግን በአካባቢው የስራ መቀዛቀዝ ተስተውሏል።
ለአንድ 3 ቀን ሆኗል። አሁን አርብ ዕለትም አልገባም። ትላንት ሰኞም የገበያ ቀን ነው፣ መግባት አለበት። አርብም የገበያ ቀን ነው። ዛሬም እንደዚሁ ጭራሽ ይህን ፍራቻና ይሄ ወሬ በጣም በማናፈስ ትዘረፋላችሁ፣ እንደዛ እየተባለ ይታሸግባችኋል፣ ይቀማል እየተባለ ይባላል። እዚህ አካባቢ የዞር የሚያሽግም የለም፣ እንትን የሚዘጋም የለም፣ የሚሸሽም የለም። የመጣለትን ይገዛል።
ዙሪያው በረንዳ ይኸው ከአርብ ጀምሮ ይሄ ህዝብ እየተባላ ነው ያለው። ይሄ ያጣ ለምንድን ነው? በደረሰኝ ጉዳይ ነው።
የአዲስ አበባ ገቢዎች ቢሮ በበኩሉ አዲስና የተለየ አሰራር አለመጀመሩን በመግለጽ ሕጋዊ ደረሰኝን መሰረት ያደረገ ግብይት እንዲኖር ስራዎች መጠናከራቸውን ተከትሎ የተፈጠረ ውዥንብር ነው ይላል።
የተለያዩ አስተሳሰቦች እና ሀሳቦች በነጋዴው ማህበረሰብ ውስጥ ስለተሰራጨ በዚህ ምክንያት ተደናብሮ ወይም ተደናግጦ እቃውን ወደ ውስጥ የሚያስገባውም ያለማስገባት ሁኔታ አለ። ያስገባውም ደግሞ የመፍራት ሁኔታና እሱን ተከትሎ ገበያው ላይ ያለውን መቀዛቀዝ ፈጥሮታል የሚል ነው ያለኝ እምነት እኔ እንጂ አዲስ ነገር የፈጠርነው ነገር የለም። ቁጥጥር የነበረ ነው። እንደውም በተለየ ሁኔታ ቁጥጥር ስናደርግ አከፋፋዮች፣ አምራቾች፣ አስመጪዎች ላይ ትኩረት ለማድረግ እንድንችል ያለደረሰኝ የገዛችሁትን እቃዎች እንደ መሸጋገሪያ አሁን መዝግባችሁ ለባለስልጣኑ አሳውቁ፣ ከዚህ በኋላ ግን በደረሰኝ ሽጡ ብለን አወያይተን ነው ወደ ስራ የገባ ነው።
ነጋዴዎችና በአካባቢው በተያያዥ ስራዎች የተሰማሩ ግለሰቦች ምርቶቹን ከሚረከቡባቸው አርሶ አደሮች ደረሰኝ ማግኘት አለመቻላቸው ችግሩን አዳጋች አድርጎታል ብለዋል።
እኛም በየክልሉ ስንሄድ እህሎች ተሰብስበው ነው ገበያ የሚሄዱት። 10 ኪሎ 15 ኪሎ እየሰበሰበ እዛ ያለው አካባቢ agent ይሰበስብና ለአንድ ነጋዴ ያስረክባል። ያ ነጋዴ ነው እዚህ ላለ agent በውክልና የሚሰጠው። So እዚህ ያለው ውክልና ያለው አካል ደግሞ ህጋዊ ፍቃድ አውጥቶ የሚሰራ አለ፣ የማይሰራ አለ። የማይሰራውን ወደ ህግ ማዕቀፍ አስገብቶ ገበያውን የማስተካከል ስራ መስራት መቻል አለበት። የሚሰራውም እየከፈለ ያለውም እየተጎዳ ነው።
ደረሰኝ ገበሬው ከየት ያምጣ ነው። በቃ እዚህ ጋር ነው አሁን ችግሩ። እኔም አልገዛህም ደረሰኝ አምጣ ተብያለሁ አለው። እዛ ክፍለ ሀገር የሚገዛው ነጋዴ ለገበሬው፣ እኔ ገበሬ ነኝ ከየት ላምጣ ነው አሁን ችግር ያለው እዚህ።
ለችግሩ የመፍትሄ አሰራሮችን እየተገበረ እንደሚገኝ የገለጸው የአዲስ አበባ ገቢዎች ቢሮ በግብይት ስርዓቱ ላይ አንዳንድ አካላት ወደ ህጋዊ ስርዓቱ ላለመግባት የሚፈጥሩትና የሚያደርጉት ውዥንብር ስራውን አዳጋች አድርጎታል ብለዋል።
ግብር ከፋዮቻችን ምርቶቻቸውን ሲገዙ ደረሰኝ መስጠት ከማይችሉ አካላቶች በሚገዙበት ጊዜ የግዢ ማስመስከሪያ የሚባል ደረሰኝ እራሳቸው አሳትመው ሻጮቻቸውን አስፈርመው ማረጋገጫ ከነሱ ተቀብለው የሚያስይዙበት አግባብ አለ። ስለዚህ ከነሱ የሚመጣ ንብረት ወይም እቃ ደረሰኝ እነሱ ይሰጣሉ ሳይሆን እራሳቸው አስፈቅደው ያሳተሙትን ደረሰኝ ነው ለነሱ ቆርጠው የሚሰጡትና እነሱም የሚያወራርዱበት ማለት ነው። ስለዚህ ያለ ደረሰኝ ገዝቼ ነው የሚለው ከአርሶ አደር ገዝቶ የተቸገረበት ሁኔታ ምናልባትም ካለመረዳት ካልመጣ በስተቀረ ችግር ሆኖ አይደለም ማለት ነው። Already በስርዓት የተበጀለት ይሄ ምናልባትም ወደ ትክክለኛው ስርዓት ላለመምጣት የሚደረግ እነሱንም መሸፈን ካልሆነ በስተቀረ በስርዓት ያልተበጀለት መሰረታዊ ችግር የሆነ ጉዳይ አይደለም ማለት ነው።
ከህጋዊ የደረሰኝ ግብይት ጋር ተያይዞ ችግር የሚፈጥሩ አካላትን በህግ የመጠየቁ ስራ ተጠናክሮ የሚቀጥል ይሆናል ተብሏል። ይሁንና በተለይ ከሰሞኑን በተለያዩ አካላት ምርት እንደሚወርስና እንደሚያሽግም ተደርጎ የሚነሳው መረጃ ሐሰት መሆኑንና ይህንንም የማድረግ ስልጣንም ሆነ ኃላፊነት እንደሌለው የአዲስ አበባ ገቢዎች ቢሮ አስታውቋል።
በማክሮ ኢኮኖሚ ማሻሻያ ትግበራው የግል የውጭ ምንዛሬ ቢሮዎች እንዲከፈቱ መደረጉ የጋራ ተጠቃሚነት እንደሚያመጣ በዘርፉ የተሰማሩ የውጭ ምንዛሬ አቅራቢዎች ተናገሩ። በቢሮዎቹ አገልግሎት ያገኙ ተገልጋዮች ከንግድ ባንኮች በተጨማሪ የግል የውጭ ምንዛሬ ቢሮ መከፈቱ አማራጫቸውን እንዳሰፋላቸው ገልጸዋል። ቅድስት ማሞ።
የማክሮ ኢኮኖሚ ማሻሻያ ሙሉ ትግበራን ተከትሎ ብሔራዊ ባንክ በግል የውጭ ምንዛሪ ቢሮዎች እንዲከፈቱ ፈቃድ መስጠቱ ይታወቃል። በዚህ መመሪያ መሰረት እስካሁን ባንኩ ለ12 የግል ተቋማት የስራ ፈቃድ ሰጥቷል። ይህንን አጋጣሚ ተጠቅመው ወደ ዘርፉ ከገቡ ተቋማት መካከል ደግሞ በስድስት ኢትዮጵያውያን የተቋቋመው ኢትዮ ፎሬክስ ይገኝበታል። ዋና ስራ አስፈጻሚው ኤፍሬም ተስፋዬ መንግስት በዘርፉ ያደረገውን ማሻሻያ በማየት ወደ ስራው ለመግባት ችለናል ይላሉ።
መንግስት የማክሮ ፖሊሲ ማሻሻያዎችን እንደሚያደርግ ባለፉት ዓመታት ሲያሳውቀን ቆይቷል። እሱን ተከትሎ ሊመጡ የሚችሉ እድሎችን ስንፈትሽ ነበር።
አንዱ ከነዛ መካከል የባንክ ኢንዱስትሪው አንዱ ነው። በተለይ የውጭ ምንዛሬ ግብይት ጋር ተያይዞ እንደ forex ያሉ ቢሮዎች ሊከፈቱ እንደሚችሉ ግምገማውም ነበረን። ሌላውም ዓለም ያለው ነገር እዚህም እንደሚመጣ፣ ስለዚህ አዲስና emerging market ስለሆነ እዚህ ላይ ተሰማርተን ብንሰራ እኛም ተጠቅመን ሀገራችንም ተጠቅማ ዜጎችም ይጠቀማሉ የሚል ሙሉ እምነት አድሮብን መጀመሪያ ወደ ስራ ለመግባት ጥረናል፣ ገብተናል። የመጀመሪያውም በታሪክም ኢትዮጵያ ውስጥ forex ቢሮ ስራ የጀመርነው በ independent ማለት በገለልተኛ ኢትዮ ፎሬክሶች ነን።
ብሔራዊ ባንክ ያስቀመጣቸውን መመሪያዎች ተግባራዊ በማድረግ በተሰጠው ዕድል የድርሻችንን ለመወጣት ወደ ስራ ገብተናል የሚሉት ደግሞ የዮጋ ፎሬክስ ቢሮ የማርኬቲንግ ስራ አስኪያጅ ፋሲል አለሙ ናቸው።
የተረጋጋ የውጭ ምንዛሪ አቅርቦትን ከመፍጠር አንጻር፣ የፋይናንስ ግልጸኝነትን፣ በዋነኝነት ብሔራዊ ባንክ ያስቀመጣቸውን ሴክተሩን የማረጋጋት ዓላማን ተከትሎ እኛም እንደ ዜጋ ድርሻችንን contribute ለማድረግ የተከፈተ ሴክተር ነው። እንግዲህ እስካሁን አንድ ወሩን እንዳየነው ለዜጋው እንደ አማራጭ ሆነን ቀርበናል። አሁን ላይ cash ን ብቻ መግዛትና ራሱን የገዛነውን cash ደግሞ ለዜጋ ለወገናችን መልሶ የመሸጥን ሁለቱን side ኦች የማገናኘት ስራ ነው እየሰራን ያለ ነው።
በቅርቡ ወደ ስራ የገቡት የውጭ ምንዛሪ ቢሮዎቹ የጉዞ ሰነዳቸውን ማቅረብ ለሚችሉ ግለሰቦች እስከ 5000 የአሜሪካን ዶላር፣ ለነጋዴዎች ደግሞ እስከ 10,000 የአሜሪካን ዶላር የሚያቀርቡና በተሻለ ዋጋ የውጭ ገንዘቦችን የሚመነዝሩ መሆኑን ይገልጻሉ።
Cash note ነው የምንገበያየው። በ remittance ወደኛ ገንዘብ አይገባም፣ በ remittance አንልክም። ስለዚህ የውጭ ምንዛሪ እጃቸው ላይ ያሉ ግለሰቦች አምጥተው ይሸጣሉ። የውጭ ምንዛሪ ደግሞ ወደ ውጭ ሀገር ሲሄዱ ኖትን ይዘው መሄድ የሚፈልጉ ሰዎች ነው የሚመጡት።
ለግል ወይም private ለሚባል የውጭ ሀገር ተጓዥ 5000 የአሜሪካን ዶላር እና equivalent ኡን በሌላ currency ይዞ መውጣት ይችላል። የቢዝነስ ወይንም ለንግድ purpose ከሀገር የሚወጡ ድርጅቶች ወይም ግለሰቦችን ደግሞ እስከ 10 ሺህ የአሜሪካ ዶላር ወይንም equivalent ኡን ይዞ መውጣት ይችላሉ። ይህንን እያቀረብን ነው።
በዮጋ የውጭ ምንዛሪ ቢሮ ገንዘብ ለመመንዘር መጥተው ያገኘናቸው ተገልጋይ መሰል ቢሮዎች መከፈታቸው ከባንክ በተጨማሪ ሕጋዊ የውጭ ምንዛሪ ግብይት እንዲኖርና አማራጮች እንዲሰፉ ያደርጋል ይላሉ።
ገና የመጀመሪያ ነው። አሁን ነው ያወቅኩት። እኔ አንደኛ ህጋዊ መሆናቸው፣ ሁለተኛ ከባንክም የተሻለ rate አለው። አካባቢያችንም ላይ በመሆኑ እድሉን እየተጠቀምን ነው።
አሁን ላይ በግል የውጭ ምንዛሪ ቢሮዎች እየተጠቀሙ ያሉ ደንበኞች ቁጥር አነስተኛ መሆኑን ያነሱት ኃላፊዎቹ ዘርፉ እየተለመደ ሲሄድ የተጠቃሚው ቁጥር እንደሚጨምር ያላቸውን ተስፋ ገልጸዋል።
ከዚህ ጉዳይ ጋር በተገናኘ ከኢቲቪ ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያው ዘመዴነህ ንጋቱ በሌሎች ሀገራት በግል ተቋማትና ግለሰቦች የሚቋቋሙ የውጭ ምንዛሬ ቢሮዎች በስፋት እንደሚገኙ ገልጸው በኢትዮጵያም ተግባራዊ መደረጉ የጎላ ጥቅም እንደሚኖረው ገልጸዋል።
ብቻውን አንየው by the way፣ ይሄ ብቻውን foreign exchange ቢሮ ተከፈተ ሳይሆን እንዳልኩሽ የ currency ው float ማድረግ፣ በገበያ determine መደረጉ፣ የ banking sector reform ኡ፣ ብዙ ነገሮቹ፣ ቅድም ያልኩሽ አይነት የ electronic interbank money market trading platform መደረጉ ምናምን ሁሉ አብረን ስናየው ይሄ natural የሆነ መምጣት የነበረበት ነው የውጭ ምንዛሪ ቢሮ እና ለገዢውና ለሻጩ convenient ነው በየቦታው ስለሚኖሩ። ብዙ ሀገር የምናየው ነው፣ በየ corner ኡም አለ። አሁን ለጊዜው በእኛ ሀገር ገና አዲስ ስለሆኑ አንድ ሁለት ሶስት አራት አምስት ቦታዎች ነው፣ ግን ወደፊት እየተስፋፋ ይሄዳል።
የውጭ ምንዛሬ የሚሰጡት እነዚህ ቢሮዎች ተጨማሪ አገልግሎቶችን እንዲያቀርቡ ቢደረግ የበለጠ ውጤት እንደሚኖረውም የምጣኔ ሀብት ባለሙያው ዘመዴነህ ንጋቱ ተናግረዋል።
እነኚህ exchange ቢሮዎች ለጊዜው ጥሬ ገንዘብ ብቻ ነው የሚገዙትም የሚሸጡትም። አንዱ እንደ ሀሳብ I'm sure National Bank ም ያሰበበት ይመስለኛል። ለምን የዳያስፖራ remittance ም አይቀበሉም ቢፈቀድላቸው? አየሽ፣ አሁን እሱ የሚፈቀደው ለባንኮቹ ብቻ ነው። ግን የባንክ ስራን ባይሰሩ እነኚህ ዳያስፖራው ከውጭ ለሚልከው ገንዘብ በእነሱ በ exchange ቢሮዎቹ ላይ መመንዘር ቢቻል፣ መቀበል ቢቻል ቤተሰቡ በየቦታው፣ ምክንያቱም እንዳልኩሽ እንደ ኪዮስክ በየቦታው ሊከፈቱ ነው። ስለዚህ ቢደረግ የበለጠ ያጠናክራቸዋል የሚል እምነት አለኝ።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱ የቢዝነስ ዜና በዚሁ አበቃ። በተከታይ የስፖርት ዜና ወደ እናንተ ይደርሳል። በያላችሁበት ጥሩ ጊዜ ይሁንላችሁ።